አንደኛ ጴጥሮስ መልእክት ምዕራፍ 1። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ለእናንተም ስለሚሰጠው ጸጋ ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያደላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው።
መጽሐፈ ኢዮብ ምዕራፍ 9 ከቁጥር 21 እስከ 35።
ፍጹም ነኝ፣ ራሴንም አልመለከትም፣ ሕይወቴንም እንቃታለሁ። ይህ ሁሉ አንድ ነው። ስለዚህ ፍጹማንንና ክፉዎችን ያጠፋል እላለሁ። መቅሰፍቱ ፈጥኖ ቢገድል በንጹሐን ፈተና ይሳለቃል። ምድር በኃጥአን እጅ ተሰጥታለች፣ የፈራጆቿን ፊት ሸፍኗል። እርሱ ካልሆነ ማን ነው? ዘመኔ ከሚሮጥ ሰው ይልቅ ይፈጥናል፣ ይሸሻል፣ መልካምንም አያይም። የደንገል ታንኳ እንደሚፈጥን ንስርም ወደ ንጥቂያ እንደሚበርር ያልፋል። እኔ የሐዘን ጉሮሮዬን እረሳለሁ፣ ፊቴን መልሼ እጽናናለሁ ብል ንጹሕ እንደማታደርገኝ እኔ አውቃለሁና ከመከራዬ ሁሉ እፈራለሁ። በደለኛ እንደሚሆን ሰው እሆናለሁ። ስለምንስ በከንቱ እደክማለሁ? በአመዳይ ውስጥ ብታጠብ እጆቼንም እጅግ ባነጻ፣ በአዘቅት ውስጥ ታሰጥመኛለህ፣ ልብሴም ይጸየፈኛል። እንድመልስለት አብረን ወደ ፍርድ እንገባ ዘንድ እርሱ እንደ እኔ ሰው አይደለም። እጁን በሁለታችን ላይ የሚያኖር ዳኛ በመካከላችን ምነው በተገኘ። በትሩን ከእኔ ላይ ያርቅ፣ ግርማውም አያስፈራኝ። እናገርም ነበር አልፈራውምም ነበር፣ በራሴ እንዲህ አይደለሁምና።
ትንቢተ ሕዝቅኤል ምዕራፍ 27። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ፣ ስለ ጢሮስ ሙሾ አድርግ። በባሕር መግቢያ የምትኖር፣ በብዙም ደሴቶች ላይ ከሚኖሩ አሕዛብ ጋር ንግድን የምታደርግ ጢሮስንም እንዲህ በላት። ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ፣ አንቺ በውበት ፍጹም ነኝ ብለሻል። ዳርቻሽ በባሕር ውስጥ ነው። ሰሪዎችሽ ውበትሽን ፈጽመዋል። ሳንቃዎችሽን ሁሉ ከሳኔር ጥድ ሰርተዋል። ደቀልንም ይሰሩልሽ ዘንድ ከሊባኖስ ዝግባ ወስደዋል። ከባሳን ኮምቦል መቅዘፊያሽን ሰርተዋል። በዝሆን ጥርስ ከታሽባ ከኪቲም ደሴቶች ዛፍ መቀመጫዎችሽን ሰርተዋል። ዓላማ እንዲሆንልሽ ሸራሽ ከግብፅ በፍታና ከወርቀ ዘቦ ተሰርቷል። መደረቢያሽም ከኤሊሳ ደሴቶች ሰማያዊና ቀይ ሐር ተሰርቷል። የሲዶናና የአራድ ሰዎች ቀዛፎችሽ ነበሩ። ጢሮስ ሆይ፣ ጥበበኞችሽ በአንቺ ዘንድ ነበሩ፣ የመርከቦችሽም መሪዎች ነበሩ። በአንቺ ውስጥ የነበሩ የጌባል ሽማግሌዎችና ጥበበኞቿ ስብራትሽን ይጠግኑ ነበር። ከአንቺም ጋር ይነግዱ ዘንድ የባሕር መርከቦች ሁሉና መርከበኞቻቸው በመካከልሽ ነበሩ። ፋርስና ሉድ ፉጥም በሰራዊትሽ ሰልፈኞችሽ ነበሩ። ጋሻና ራስ ቁርም በአንቺ ውስጥ ያንጠለጥሉ ነበር። እነርሱም ውበትሽን ሰጡ። የአራድ ሰዎችና ሰራዊቶችሽ በቅጥሮችሽ ላይ በዙሪያ ነበሩ። ገማዳውያንም በግንቦችሽ ውስጥ ነበሩ። ጋሻቸውንም በዙሪያ በቅጥርሽ ላይ አንጠለጠሉ፣ ውበትሽንም ፈጽመዋል። ከብልጥግናሽ ሁሉ ብዛት የተነሳ ተርሴስ ነጋዴሽ ነበረች። በብርና በብረት በቆርቆሮና በእርሳስ ስለ አንቺ ሸቀጥ ይነግዱ ነበር። ያዋንና ቶቤል ሞሳህም ነጋዴዎችሽ ነበሩ። የሰዎችን ነፍሳትና የናሱን ዕቃ ስለ አንቺ ሸቀጥ ይነግዱ ነበር። ከቴርጋማ ቤትም የነበሩት ሰዎች በፈረሶችና በፈረሰኞች በበቅሎዎችም ስለ አንቺ ሸቀጥ ይነግዱ ነበር። የድዳን ሰዎች ነጋዴዎችሽ ነበሩ። ብዙ ደሴቶች የእጅሽ ገበያዎች ነበሩ። ይለውጡ ዘንድ የዝሆን ጥርስና ዞጲ አመጡልሽ። ከስራሽ ብዛት የተነሳ ሶርያ ነጋዴሽ ነበረች። በበሉርና በቀይ ሐር በወርቀ ዘቦም በጥሩ በፍታም በዛጎልም በቀይ ዕንቁም ስለ አንቺ ሸቀጥ ይነግዱ ነበር። ይሁዳና የእስራኤል ምድር ነጋዴዎችሽ ነበሩ። የሚኒትን ስንዴ፣ ጣፋጭም እንጎቻ፣ ማር፣ ዘይትም በላሳን ስለ አንቺ ሸቀጥ ይነግዱ ነበር። ከስራሽ ብዛትና ከብልጥግናሽ ሁሉ ብዛት የተነሳ ደማስቆ ነጋዴሽ ነበረች። በኬልቦን የወይን ጠጅ በነጭም በግ ጠጉር ይነግዱ ነበር። ዌንዳንና ያዋን ስለ አንቺ ሸቀጥ ይነግዱ ነበር። ከኦሴል የተሰራ ብረትና ብርጉድ ቀረፋም ሸቀጥሽ ነበር። ድዳን በከብት ላይ ለመቀመጥ በመራሻት ነጋዴሽ ነበረች። አረብና የቄዳር አለቆች ሁሉ የእጅሽ ነጋዴዎች ነበሩ። በጠቦቶችና በአውራ በጎች በፍየሎችም በእነዚህ ከአንቺ ጋር ይነግዱ ነበር። የሳባና የራዕማ ነጋዴዎች እነዚህ ነጋዴዎችሽ ነበሩ። በጥሩ ሽቱና በክብር ድንጋይ ሁሉ በወርቅም ስለ አንቺ ሸቀጥ ይነግዱ ነበር። ከራንና ካኔኤዴን ነጋዴዎችሽ ነበሩ። አሶርና ኪልማድ ነጋዴዎችሽ ነበሩ። እነዚህ በማራ ልብስ፣ በሰማያዊ ካባ፣ በወርቀ ዘቦ፣ በዝግባ በተሰራች፣ በገመድም በታሰረች፣ በግምጃም በተሞላች ሳጥን በገበያሽ ይነግዱ ነበር። የተርሴስ መርከቦች ሸቀጥሽን የሚሸከሙ ነበሩ። አንቺም ተሞልተሽ ነበር፣ በባሕርም ውስጥ እጅግ ከበርሽ። ቀዛፊዎችሽ ወደ ትልቁ ውሃ አመጡሽ። የምስራቅ ነፋስ በባሕር ውስጥ ሰበረሽ። ብልጥግናሽና ሸቀጥሽ፣ ንግድሽም፣ መርከቦችሽም፣ መርከብ መሪዎችሽም፣ ሰባራሽንም የሚጠግኑ ነጋዴዎችሽም፣ በአንቺም ዘንድ ያሉ ሰልፈኞችሽ ሁሉ በውስጥሽ ካሉት ጉባኤ ሁሉ ጋር በወደቅሽበት ቀን በባሕር ውስጥ ይወድቃሉ። ከመርከብ መሪዎች ጩኸት ድምፅ የተነሳ በዙሪያሽ ያሉ ሁሉ ይንቀጠቀጣሉ። ቀዛፊዎችም ሁሉ፣ መርከበኞችም፣ መርከብ መሪዎችም ሁሉ ከመርከቦቻቸው ይወርዳሉ፣ በመሬትም ላይ ይቆማሉ፣ ድምፃቸውንም በአንቺ ላይ ያሰማሉ። ምርር ብለውም ይጮኻሉ፣ በራሳቸውም ላይ ትቢያ ይነሰንሳሉ፣ በአመድም ውስጥ ይንከባለላሉ። ስለ አንቺም የራሳቸውን ጠጉር ይላጫሉ፣ ማቅም ያሸርጣሉ። በነፍስ ምሬትም ስለ አንቺ መራራ ልቅሶ ያለቅሳሉ። በትካዜያቸውም ልቅሶ ያነሱልሻል፣ ስለ አንቺም ሙሾ ያሞሻሉ። እንዲህም ይላሉ፣ በባሕር መካከል ጠፍቶ እንደ ቀረ እንደ ጢሮስ ያለ ማን ነው? ሸቀጥሽ ከባሕር በወጣ ጊዜ ብዙ አሕዛብን አጥግበሻል። በብልጥግናሽና በንግድሽ ብዛት የምድርን ነገሥታት ባለጠጎች አድርገሻል። አሁን ግን በጥልቅ ውሃ ውስጥ በባሕር ተሰብረሻል። ንግድሽና ጉባኤሽ ሁሉ በመካከልሽ ወድቀዋል። በደሴቶች የሚኖሩ ሁሉ ተደንቀውብሻል። ነገሥታቶቻቸውም እጅግ ፈርተዋል፣ ፊታቸውም ተለውጧል። የአሕዛብ ነጋዴዎች አፏጩብሽ፣ አንቺ ለድንጋጤ ሆነሻል፣ እስከ ዘላለምም አትገኝም። ትንቢተ ሕዝቅኤል ምዕራፍ 28። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የጢሮስን ገዢ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ ኮርቶአል፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባሕር መካከል ተቀምጫለሁ ብለሃል። ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለህም። እነሆ ከዳንኤል ይልቅ ጥበበኛ ነህ፣ ምስጢርም ሁሉ ከአንተ የተሸሸገ አይደለም። በጥበብህና በማስተዋልህ ብልጥግናን ለራስህ አግኝተሃል። ወርቅና ብርም በግምጃ ቤትህ ውስጥ ሰብስበሃል። በታላቅ ጥበብህና በንግድህ ብልጥግናህን አብዝተሃል። በብልጥግናህም ልብህ ኮርቷል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃልና፣ ስለዚህ እነሆ የሌላ አገር ሰዎችን የአሕዛብን ጨካኞች አመጣብሃለሁ። ሰይፋቸውንም በጥበብህ ውበት ላይ ይመዝዛሉ፣ ክብርህንም ያረክሳሉ፣ ወደ ጉድጓድ ያወርዱሃል። ተገድለው እንደ ሞቱ በባሕር ውስጥ ትሞታለህ። በውኑ በገዳይህ ፊት እኔ አምላክ ነኝ ትላለህን? ነገር ግን በገዳይህ እጅ ሰው ነህ እንጂ አምላክ አይደለህም። በእንግዶች እጅ ያልተገረዙትን ሰዎች ሞት ትሞታለህ፣ እኔ ተናግሬአለሁና ይላል እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ በጢሮስ ንጉሥ ላይ ሙሾ አሞሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርህ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶጳዝዮን፣ አልማዝ፣ ቢረሌ፣ መረግድ፣ ኢያስጲድ፣ ሰንፔር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበረ። የከበሮህና የእምቢልታህ ሥራ በአንተ ዘንድ ነበረ። በተፈጠርህበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርህ። በተቀደሰው በእግዚአብሔር ተራራ ላይ አኖርሁህ።
በእሳት ድንጋዮች መካከል ተመላለስህ። ከተፈጠርህበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርህ። በንግድህ ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሠራህ። ስለዚህ እንደ እርኩስ ነገር ከእግዚአብሔር ተራራ ጣልሁህ። የምትጋርድ ኪሩብ ሆይ፣ ከእሳት ድንጋዮች መካከል አጠፋሁህ። በውበትህ ምክንያት ልብህ ኮርቶአል፣ ከክብርህ የተነሣ ጥበብህን አረከስህ። በምድር ላይ ጣልሁህ፣ ያዩህ ዘንድ በነገሥታት ፊት ሰጠሁህ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስህ። ስለዚህ እሳትን ከውስጥህ አውጥቻለሁ፣ እርሷም በልታሃለች። በሚያዩህም ሁሉ ፊት በምድር ላይ አመድ አድርጌሃለሁ። በአሕዛብም ውስጥ የሚያውቅህ ሁሉ ይደነቁብሃል። አንተም ለድንጋጤ ሆነሃል፣ እስከ ዘላለምም አትገኝም። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ ሲዶና አቅንተህ ትንቢት ተናገርባት፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ሲዶና ሆይ፣ እነሆ በአንቺ ላይ ነኝ፣ በውስጥሽም እከብራለሁ። ፍርድንም ባደረግሁበት ጊዜ፣ በተቀደስሁባትም ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። ቸነፈርንም በእርሷ ላይ ደምንም በጎዳናዋ እሰዳለሁ። ከዙሪያዋ በላይዋ ባለ ሰይፍ የተወጉ በመካከሏ ይወድቃሉ። እኔም እግዚአብሔር እንደሆንሁ ያውቃሉ። ከእንግዲህም ወዲያ ለእስራኤል ቤት የሚወጋ እሾህ፣ በዙሪያቸውም ካሉ ከናቋቸው ሁሉ የሚያቆስል ኩርንችት አይሆንም። እኔም ጌታ እግዚአብሔር እንደሆንሁ ያውቃሉ። ጌታ እግዚአብሔር እንዲህ ይላል፣ የእስራኤልን ቤት ከተበተኑባቸው አሕዛብ ዘንድ በሰበሰብሁ ጊዜ፣ በአሕዛብም ፊት በተቀደስሁባቸው ጊዜ፣ ለባሪያዬ ለያዕቆብ በሰጠኋት ምድራቸው ይቀመጣሉ፣ ተዘልለውም ይቀመጡባታል። ቤቶችንም ይሠራሉ፣ ወይኑንም ይተክላሉ። በዙሪያቸውም ባሉ በሚንቋቸው ሁሉ ላይ ፍርድን ባደረግሁ ጊዜ ተዘልለው ይቀመጣሉ። እኔም እግዚአብሔር አምላካቸው እንደሆንሁ ያውቃሉ።